በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ፣ ወንድሞቼ፣ እህቶቼ እንደምን አላችሁ? እንደምን ሰነበታችሁ? አሜን። ቸሩ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አብዛኛዎቻችሁ እህቶቼ ታውቁኛላችሁ። እኔ መምህር ዘካርያስ ነኝ ከጎብዬ መዝገበ ምሕረት የማህበረ ነህምያ የሐዲስ ኪዳን አንድምታ ትርጓሜ መምህር ነኝ። ይህም የምታዩት ደግሞ የደብረ ዘመዳ አቡነ በርቶሎሜዎስ ወቅዱስ ዮሐንስ አንድነት የአባቶችና የእናቶች ገዳም ከማህበረ ጽዮን የጽዮን ማርያም ልጆች እንዲሁም ደግሞ ከኪዳነ ምሕረት የነፍስ ዋጋ የነፍስ አድን የእግዚአብሔር ልጆች ጉባኤ የተበረከተ ማሽላ ነው። እሊህ የምታዩቸው መናንያን አባቶቻችን ናቸው። ስለዚህ በጸሎት ያስበዋችኋል። አሁን የምንገኘው ከእንግዳ ማረፊያው ዋጃ ከተማ ነው። ከአሁን በኋላ ደግሞ ወደ አንድነት ገዳም ልናቀና ነው። ሰላም እግዚአብሔር ይብዛላችሁ። የሰጣችሁትን ስጦታ እግዚአብሔር አምላክ ይቀበልላችሁ። የአባቶቻችን የመናንያኑ አምላክ በጸሎታቸው ያስቧችኋልና ጸሎታቸው ይጠብቃችሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። ሌላው ደግሞ ወደ ገዳሙ ስንሄድ ገዳሙን ያለውን ሁሉ ነገር በቪዲዮ ቀርጸን እናደርሳችኋለን። ሰላም እግዚአብሔር ይብዛላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተጠብቆ ተጠብቆ እስከዚህ ዕለትና ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አባቶቼ፣ ወንድሞቼ፣ እህቶቼ አሁን እንደምትመለከቱት የምንገኘው ደብረ ዘመዳ አቡነ በርቶሎሜዎስ ወቅድስት ማርያም ቤተክርስቲያን የአባቶችና የእናቶች መናንያን አንድነት ገዳም ነው። እንግዲህ ቤተክርስቲያኑ እንደምታዩት ዋሻ ውስጥ ነው ያለው። ከዚህ ከውስጡ በጣም ወደ ስንት ሜትር ነው አባዬ ርቀቱ? ጥልቀት ያለው ዋሻ ነው። ከውስጥ ህንፃ ቤተ መቅደስ አለው ማለት ነው። እንግዲህ አባዬ እኛ የመጣንበት ትናንትናም እንደነገርኩት ሁሉ በባዕድ ሀገር የሚኖሩ የእግዚአብሔር ልጆች ጉባኤ ውሉደ እግዚአብሔር የሚባሉ እንዲሁም ደግሞ የኪዳነ ምሕረት ልጆች የነፍስ ዋጋ ወይም የነፍስ አድን ማህበር እንዲሁም ደግሞ የጽዮን ማርያም ልጆች እነዚህ ሶስቱ ማህበራት አንድ በመሆን በዚህ ቅዱስ ቦታ ስለ ዓለም ስለ ኢትዮጵያ ምሕረትን ከእግዚአብሔር ዘንድ የሚለምኑ አባቶች መናንያንና መናንያት እናቶች ያሉበት በመሆኑ እዚህ በረከት ለማግኘት በትናንትናው ዕለት ማለት ነው የደብረ ዘመዳ የእንግዶች ማረፊያ አዳራሽ ከ200 እስከ 220 ኪሎ የሚሆን በቀሎ አምጥተናል። እንግዲህ ይህን ለማድረግ ደግሞ ቀናነት ያላቸው ወንድሞች በአንደኛ ደረጃ ወንድማችን ወልደ ትንሳኤ መምህር መንገሻ ተስፋ የምንላቸው የዘመናዊ መምህር ናቸው። እንዲሁም ደግሞ ወንድማችን ወልደ ሚካኤል ፈንታቢልልኝ፣ እንዲሁም ደግሞ ወንድማችን ገብረ ሕይወት በላይ ዘለቀ፣ እህታችን ወለተ ኢየሱስ ሙሉ ዘለቀ። እነዚህ እህቶችና ወንድሞች እዚሁ ቅዱስ ቦታ ይህንን ስጦታ ይዘው መምጣት ፈልገው ነበር። ነገር ግን በአንዳንድ ገጠመኝ ምክንያት አልመጡም። እኔና እርሳቸው የምታዋቸው መርጌታ መምህር ፍጹም ይባላሉ። የኛ የጎብዬ መዝገበ ምሕረት የአዲስ ኪዳን ደቀ መዝሙር ናቸው። እነዚህ ኮሚቴዎች እህቶችን አስተባብረው እኛን እንድናመጣ ልከውናል ማለት ነው። እንግዲህ አባዬ የሚገርመዎት እነዚህ ልጆች በውጭ ሀገር የሚኖሩት አሁን ስማቸውን የዘረዘርናቸው የእግዚአብሔር ልጆች፣ የጽዮን ማርያም ልጆች እንዲሁም ደግሞ የኪዳነ ምሕረት የነፍስ ዋጋ አድን ማህበር እኛ እዚያ ያለነውንም የሚያስተምሩን እነሱ ናቸው ማለት ነው። የኛ ጉባኤ እርስዎም ያውቁታል። ገና ራሱን ያልቻለ ራሱን ችሎ መቆም ያልቻለ ጉባኤ ገና ጀማሪ ነን። ብዙ የሚያስፈልገን አለ። ጉባኤ ቤት የለንም። ሰርከ ህብስትም ለጊዜው ተጀመረ እንጂ ዘላቂ አይደለም። ሁሉም ነገር አለ በሚባል ደረጃ አይደለም። ግን ሆኖም ከኛ ችግር የዚህ የገዳሙ ችግር ይበልጣል። ይህም በቀሎ እዚያኛው ብንል ሊሆን ይችል ነበር። ግን ደግሞ ከኛ በይበልጥ አባቶቻችን መናንያኑ እኛ ቢያንስ ወጣቶች ነን፣ ተንቀሳቅሰን ልንመገብ እንችላለን፣ ተማሪዎቹ ማለት ነው። እዚህ ያሉ መናንያን ግን ዓለምን ንቀው ከዓለም ርቀው ያሉ አባቶች ስለሆኑ እነዚህን አባቶች መጎብኘት መጠየቅ ግድ ይለናል ብለው ከጉባኤ ቤቱ አልፈን ወደዚህ ቦታ የመጣ ነው። ለዚህ ነው አሁን በጸሎት የሚታሰቡ እዚህ ያሉት ኮሚቴዎቹ ቀናነት ያላቸው እዚህም ገዳም ብቻ ሳይሆን በልዩ ልዩ ገዳማት እንዲረዱ ትናንትና ሳጫውተውት እንደነበረው እነ ደብረ መዊ አረቋቴ ቅዱስ ቂርቆስ አንድነት ገዳም፣ ሌሎችም ገዳማት በጎብያ አካባቢ ያሉ 28 አብያተ ክርስቲያናት ያላቸውን ችግር ከውጭ ላሉ እህቶች ምክንያተ ድህነት ሆነው ሪፖርት እያቀረቡ መልካም ስራ እንዲሰሩ፣ እህቶች ለእግዚአብሔር ትንሽዬ ነገር ሰጥተው ከእግዚአብሔር ብዙ ነገር ጸጋ እንዲያገኙ የሚያደርጉ የሚያስተባብሩ ኮሚቴዎች እዚህ ያሉ ወንድሞቻችን ወልደ ትንሳኤ፣ ወልደ ሚካኤል፣ ገብረ ሕይወት፣ ወለተ ኢየሱስ፣ አሁን ደግሞ ውጭ ያሉ ልጆቻችን የማርያም ድንግል ማርያም ልጆች የጽዮን ማህበር፣ እንዲሁም ደግሞ የኪዳነ ምሕረት የነፍስ አድን የነፍስ ዋጋ ማህበር፣ የእግዚአብሔር ልጆች እነዚህ በጸሎት የሚታሰቡ ናቸው። እንግዲህ እርስዎ ያው ትናንትና ተረክባችሁናል ማለት ነው ስጦታውን። ልጆቻችሁን መርቁ። ስለ ገዳሙን ማብራሪያ አባቶች ደግሞ መነኮሳትና መነኮሳያት እንዴት ብለው እንደሚኖሩ ገለጻ ቢያደርጉላቸው ራስዎትን ከነማዕረገዎት እህቶች አስተዋውቀው ገለጻ ያደርጉላቸው። በዚያውም መጨረሻውን በጸሎት ይዘጉላቸዋል ማለት ነው።
ያው እኔ ሳይገባኝ በዚህ ቅዱስ ቦታ አስተዳዳሪ ተመድቤ ነው ያለሁት። ገዳሙ የእናቶችና የአባቶች ገዳም ነው። ገዳሙ ታሪካዊና ጥንታዊ ነው። ነገር ግን ብዙ የመኪናና አገልግሎት ትራንስፖርት ስላልነበረበት ብዙ ሕዝብ ወደዚህ አይመጣም። ምክንያቱም ገጠራማ ስለሆነ ቦታው ብዙ የለም የሚመጣበት የለም እንጂ ገዳሙ እንደምታዩት ታላቅ ቦታ፣ ታሪካዊ ቦታ፣ ብዙ አባቶች ከእግዚአብሔር ጋር የተገናኙበት ቦታ ነው።
ትክክል።
በእነዚህ በመምህሮቻችንም ይዘውልን የመጡንን ተቀብለናል። በእውነቱ እናንተን ዮሴፍን በባዕድ ሀገር የጠበቀ ያከበረ እናንተንም ባላችሁበት ይጠብቅልን፣ በክብራችሁ በማዕረጋችሁ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ።
አሜን አሜን አሜን
በዚህም ዓለም በወዳኛውም ዓለም እግዚአብሔር ከበጎ ነገር ሁሉ አይንፈጋችሁ።
አሜን
ያው እናንተ ሞልቶላችሁ አይደለም፣ ግን በዛ በሰው ሀገር እየተሰቃያችሁ ብዙ ነገር እየሰማችሁ፣ ነገር ግን የሀገራችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንዲሁ ጉባኤ ቤቱንና ገዳማቱን ለመርዳት እናንተ እየደከማችሁ ነውና እግዚአብሔር ድካማችሁን ይቀበልላችሁ።
አሜን።
ያው መምህራችን እኔ አሁን ብዙ እንትን የምለው ነገር አለ። መምህራችን ከገድሉ ተርጉመው እሳቸው ይልኩላችኋል። የቦታውን ማንነት ያው መምህሩ ገድሉ እኔ ከምናገር ገድሉ እየተነበበ ከዛ ስለሚያስረዳችሁ እና ቦታው ታሪካዊና ጥንታዊ ቦታ ነው።
ጥሩ።
እግዚአብሔር በቦታው ያለፉት አባቶች በረከት አይለያችሁ።
አሜን።
እግዚአብሔር በሕይወት በጤና ይጠብቅልን። አቡነ ዘበሰማያት።
እሺ አሜን። አቡነ ዘበሰማያት ቅዱስ እግዚአብሔር ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ተንበሊ ለነ ወሰአሊ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ይፍቱኝ። አሜን። እህቶቻችን እንግዲህ አባታችን ቆሞስ የኔታ መዓዛ ማርያም በጸሎት መርቀዋችኋል፣ ጸሎትም አድርገውልናል። ለአባታችን የአገልግሎት ዘመናቸውን ያርዝምልን። በእውነት ይሄ ቦታ አባታችን እንዳሉት መንገዱ አስቸጋሪ በመሆኑ ከሌላው ቅርብ ገዳማት ላይ ብዙ ድጋፍ ሲደረግ፣ ይሄ ደግሞ ባዕድ ቦታ በመሆኑ መንገዱ በጣም አስቸጋሪ፣ እኛ ራሱ የመጣነው በትራንስፖርት ነው። ከዋጃ ከተማ 27 ኪሎ ሜትር የራቀ ነው ማለት ነው። በመኪና 27 ኪሎ ሜትር የራቀ፣ የዚያውም ደግሞ መንገዱ እውነት ለመናገር የመኪና መንገድ አይደለም። እንኳን መኪና እንደው የጭነት የመጓጓዣዎች እንስሳት ራሱ ሊሄዱት የማይችል መንገድ ነው። ያ በመሆኑ ደግሞ አባታችን እንደገለጹት ሁሉ ብዙዎች ምዕመናን በዚህ በረከት አልተጠቀሙበትም። አባቶቻችን ለምግበ ስጋ ሳይሆን እዚህ ቦታ የመጡት ለምግበ ነፍስ ነው። እንዲሁ እኛ ብንጎበኛቸውም ብንረዳቸውም ባንረዳቸውም ረዳታቸው እግዚአብሔር ስለሆነ ይኖራሉ። ነገር ግን እኛ በረከት ማግኘት ስላለብን አሁንም ይህን ቪዲዮ ለሚመለከቱ ወንድሞችና እህቶች ይህ ትልቅ በረከት ስለሆነ ታላቅ በረከት እንዳያልፋቸው ለሁሉም share ማድረግ መቻል አለብን። ሲቀጥልም ደግሞ የአባቶቻችን ጸሎት አባታቸውን በመጨረሻ ጸሎታቸውን የዘጉት ለደጁ እንድትበቁ ይህን ቅዱስ ቦታ አሁን ማህሌቱ ሁሉ ተጨርሶ ቤተ መቅደሱ ስለተዘጋ እንጂ ውስጡን ብታዩት በጣም የሚገርም ቦታ ነው። ስለዚህ በባዕድ ሀገር የምትኖሩ ወንድሞቻችን እህቶቻችን እግዚአብሔር አምላክ በጠብቆቱ ድንግል ማርያም በቃል ኪዳኗ ጠብቃ ለዚህ ቅዱስ ደጅ እንድታበቃችሁ የሁላችን ጸሎት የአባቶቻችን ምልጃና ጸሎት ታላላቅ አባቶች በስውር ያሉበት በሕይወተ ስጋ ሳይሞቱ በሕይወት እግዚአብሔር ከሞት ሰውሯቸው በስውር ተራራውን ላይ ትናንትና ቪዲዮ አድርገንላችኋል። እንዳያችሁት ተራራው እምርም የቅዱሳን መሰወሪያ የቅዱሳን ቦታ ነው። ስለዚህ የአባቶቻችን የስውራኑ ረድኤት በረከት አሁንም እየጸለዩ ያሉ አባቶቻችን ምልጃና ጸሎታቸው አይለየን። ሰላም እግዚአብሔር ይብዛላችሁ። ሰላም ከእናንተ ይሁን። እግዚአብሔር ይስጥልን። አባታችን ቃላት ያሰማልን።